እግዚአብሔር ይመስገን። እንደምን ሰነበታችሁ? እግዚአብሔርን እጅግ አድርጌ ስለዚህ ጊዜ አመሰግናለሁ። የእግዚአብሔርን ቃል ማካፈል እድል ነው። እንደገናም ደግሞ ትልቅ responsibility ነው። ስለዚህ ስለዚህ እድል መሪዎችን ማመስገን እወዳለሁ። እግዚአብሔር ስሙ የተባረከ ይሁን። አሜን እንላለን። እስቲ ቆመን ለእግዚአብሔር ቃል ክብር እግዚአብሔርን ቃል እናነብና አጭር ጸሎት አድርገን ከዛ በልቤ ያለውን ሀሳብ አካፍላችኋለሁ። የመሳፍንት ምዕራፍ 5 ላይ እንሄዳለን። መሳፍንት ምዕራፍ 5 ከ1 እስከ 7 ያለውን በጌታ በኢየሱስ ስም አነበዋለሁ። በዚያም ቀን ዲቦራና የአቤኒኤም ልጅ ባርቅ እንዲህ ብለው ተቀኙ ይላል። በእስራኤል ውስጥ መሪዎች ስለመሩ ሕዝቡም ነፍሳቸውን በፈቃዳቸው ስለሰጡ እግዚአብሔርን አመስግኑ። ነገስታት ሆይ ስሙ፣ መኳንንትም ሆይ አድምጡ። እኔ ለእግዚአብሔር እቀኛለሁ፣ ለእስራኤል አምላክ ለእግዚአብሔር እዘምራለሁ። አቤቱ ከሴይር በወጣህ ጊዜ፣ ከኤዶምያስ ሜዳ በተራመድህ ጊዜ ምድሪቱ ተናወጠች፣ ሰማያቱም አንጠበጠቡ፣ ደመናትም ደግሞ ውሃን አንጠበጠቡ። ተራሮች ከእግዚአብሔር ፊት የተነሳ ቀለጡ። ያም ሲና ከእስራኤል አምላክ ከእግዚአብሔር ፊት የተነሳ በአናት ልጅ በሰሜጋር ዘመን በኢያኤል ዘመን መንገዶች ተቋረጡ። መንገደኞች በስርጥ መንገድ ይሄዱ ነበር። አንቺ ዲቦራ እስክትነሽ ድረስ፣ ለእስራኤልም እናት ሆነሽ እስክትነሽ ድረስ ኃያላን በእስራኤል ዘንድ አነሱ አለቁም ብሎ ይናገራል። እንጸልያለን። ሃሌሉያ። እግዚአብሔር አምላካችን፣ እግዚአብሔር አባታችን ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። በዚህ ስፍራ ጌታ ሆይ መንፈስ ስላለ፣ እግዚአብሔር ሆይ በዝማሬ በተለያየ አይነት መንገድ ስላገለገልከን ክብር ላንተ እንሰጣለን። አሁንም ደግሞ ታናሽ ብላቴና ባሪያ በሆንኩት በእኔ እግዚአብሔር ሆይ እንድታልፍ፣ ሕዝብህንም እኔንም እግዚአብሔር ሆይ የዘመኑን የጊዜውን ቃል እንድታካፍለን፣ ልባችንን እንድታነሳሳ፣ እንድትቀሰቅስ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እጸልያለሁ። ስምህ ከዘላለም እስከ ዘላለም የተባረከ ይሁን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባረክ። እንቀመጣለን። እግዚአብሔር ስሙ ይባረክ። እንግዲህ በዚህ ማለዳ ትንሽ ለየት ያለ ሀሳብ ነው የማካፍላችሁ። ያው ከቤተሰብ ጋር የተያያዘ ሀሳብ ነው። ግን primary audience ኤ ወይም በዋናነት በልቤ ላስተላልፈው የሚፈልገው መልእክት ለእህቶች ነው፣ ወይም ለእህቶች፣ ለሴቶች፣ ለእናቶች። I believe ዝም ብዬ እየጸለይኩ እያመለክንም ሳለ ስብከት ትምህርት ብቻ አይመስለኝም። It's a prophetic call፣ ትንቢታዊ ጥሪ ነው። ድምፄን ለምትሰሙትም ለሀገሬ ልጆች፣ ሴቶች ልጆች፣ I have a great burden፣ በተለይ ለእኛ ህብረተሰብ ሴቶች፣ ለእናንተ ነው በዋናነት የምናገረው። እግዚአብሔር በውስጣችሁ አንድ ነገር ይቀሰቅሳል፣ ያነሳሳል። ከእናንተ circumstance፣ ከከበባችሁ ነገር፣ ብዙ ጊዜ አእምሯችሁን ሀሳባችሁን ከሚይዘው ነገር ወጥታችሁ ሰፋ ያለ ተለቅ ያለ የእግዚአብሔርን አጀንዳ እንድታስቡ የሚያደርግ ሀሳብ በአንዲት ሴት ህይወት ላይ ያጠነጠነ መልእክት ነው የምናገረው። ግን የእግዚአብሔር ቃል ባለጸጋ ነው። እግዚአብሔር ይመስገን። ለአንዱ የሚነገረው ለሌላው መልእክት አለው። ባለ ሁለት ምላስ ሰይፍ ያለው እንደሆነ ይናገራል። ስለዚህ ለወንዶችም ለሌሎቻችንም መርሁ በዛ ውስጥ እግዚአብሔር ሀሳብና መልእክት አለው ብዬ አስባለሁኝ። እና የመልእክቴ title ወይም ሀሳብ እንደምትመለከቱት የሀገር እናት፣ የ generation እናት፣ የትውልድ እናት በሚል ሀሳብ ላይ ነው የምናገረው። እግዚአብሔር ስሙ የተባረከ ይሁን። በዘመናችን ስለ አባቶች ብዙ ይነገራል። ስለ አባቶች አስፈላጊነት፣ ስለ አባቶች ጥቅም፣ ስለ አባቶች ስፍራ መያዝ፣ አባቶች ስፍራ ቢይዙ፣ ቦታ ቢይዙ ሊመጣ በልጆች ላይ፣ በቤተሰብ ላይ፣ በቤተ ክርስቲያን ላይ፣ በሀገር ላይ፣ በ community ላይ የወንዶች የአባቶች contribution በጣም ትልቅ ነው። ተገቢ የሆነ ነገር ነው። ብዙ ጊዜ በዚህ ዙሪያ ላይ ጊዜ ወስደን እናስተምራለን። ብዙ መጽሐፍቶች እንደተጻፉ አውቃለሁኝ እና እኔም በዚህ ዙሪያ ተናግሬ አውቃለሁ። ነገር ግን ብዙ ጊዜ ስለ እናቶች ማለት አሁን እናት የሚለውን ሀሳብ ሰፋ አድርገን ነው፣ ስለ biological birth ብቻ አይደለም አሁን የማወራው፣ ስለ ሀገር ጉዳይ፣ ስለ ቤተ ክርስቲያን ጉዳይ፣ ስለ generation ጉዳይ፣ የሴቶች የእናቶች ደግሞ አስተዋጽኦ ብዙ ጊዜ ወይ Mother's Day ሲሆን ወይ በተለያየ context ካልሆነ እንደሚገባ ያነሳነው ሀሳብ አይደለም ብዬ አስባለሁ። ነገር ግን እውነቱን እንነጋገር ካልን ወገኖቼ፣ ቤተ ክርስቲያን አባቶች ብቻ ሳይሆን የሚያስፈልጋት እናቶችም ያስፈልጋታል። ያመነ አሜን ይበል። ወገኖቼ፣ ሀገር አባቶች ብቻ ሳይሆኑ የሚገነቡት እናቶች፣ የእናቶች ወይም የሴቶች contribution መጽሐፍ ቅዱስ ላይ በጣም በጣም prominent የሆኑ ብዙ godly መንፈሳዊ የሆኑ ሴቶችን እንመለከታለን። ህብረተሰብን ብትመለከቱ፣ family ን ብትመለከቱ፣ ልጆች life ላይ ብትመለከቱ የሴቶች አስተዋጽኦ፣ የእናቶች አስተዋጽኦ ይሄ ነው የሚባል ከዛ በቃ እንዴት ነው በጣም prominent የሆነ አስተዋጽኦ እንዳላቸው እንመለከታለን። የእግዚአብሔር ቃል ላይ የ nation እናት የተባሉ ሁለት ሴቶችን እናያለን። አንዷ እናታችን ሳራ ናት። መጽሐፍ ቅዱስ አብርሃምን ብቻ አይደለም አባት የሚለው የ nation ኑ፣ ሳራንም የአሕዛብ ሁሉ እናት እንደምትሆን፣ ከሷ ውስጥ የሚወጡ ነገስታት እንዳሉ፣ ከሷ ውስጥ የሚወጡ ነቢያቶች እንዳሉ፣ ከሷ ውስጥ የሚወጡ ብዙ አዋቂዎች እንዳሉ የእግዚአብሔር ቃል ወገኖቼ አስረግጦ ይናገራል። ይህንኑ ሀሳብ፣ ይህንኑ concept በገላትያ መጽሐፍ ላይም ጳውሎስ እንደጠቀሰው እናታችን ሳራ ብሎ እንደጠቀሳት ከእግዚአብሔር ቃል ውስጥ እንመለከታለን። ታውቃላችሁ፣ ከሳራ ውስጥ አሁን ይሄ motherhood እናትነት፣ ያው ስለ ቤተሰብ ነው የማወራው፣ በሁለት መልኩ ነው የማነሳው በዚህ ማለዳ። እናቶች የሆናችሁ ወገኖቼ ቻቸው focus እንዳያደርጉ ከዛ ይልቅ ግን ሌሎች ነገሮች ላይ እንዲያደርጉ የሚል አይነት አሰራር ወይም መንፈስ እንዳለ አውቃለሁ። ነገር ግን ታውቃላችሁ፣ እናቶች ትልቅ አስተዋጽኦ አላችሁ። I just want to encourage you። ቀላል ያልሆነም ጥሪ ነው። ቀላል ያልሆነም ኃላፊነት ነው። አሁን ሳራን ብንወስዷት ከሷ በይስሐቅ በኩል የመጣውን ትውልድ ስናይ እቺ ሴት ጌታ ኢየሱስ ክርስቶስ እንኳ ለመጣበት ለዛ line እና ለዛ ነገድ ወገኖች እናት ነበረች። ሳራን አውጥታችሁ የእስራኤልን ሕዝብ ማየት አይቻልም። ሳራን አውጥታችሁ የአይሁድን ሕዝብ ማሰብ አይቻልም። በእግዚአብሔር ዘላለማዊ አጀንዳ ውስጥ ሳራ ቦታ ነበራት። እስከ ዛሬ ድረስ እንኳን የዚች ሴት ልጆች አይሁዳውያን በጣም prominent የሆነ ሕዝብ እንደሆነ ወገኖቼ በጣም ግልጽ የሆነ ነገር ነው። አንድ ጽሑፍ ላይ ሳነብ ይሄ የ Nobel Prize የሚባል ሽልማት አለ። በተለያየ discovery ሰዎች achieve ሲያደርጉ የሚሰጣቸው ታውቃላችሁ። እስከ ዛሬ ለ900 የሚያሉ ሰዎች ተሰጥቷል። ከ900ዎቹ ውስጥ 20%ቱ አይሁዶች ናቸው። አይሁዶች ከዓለም ሕዝብ 0.2% ናቸው። አብሮ የማይሄድ proportion ነው። ነገር ግን ከዚች ሴት ውስጥ ወገኖቼ የወጣው generation ለዓለም በረከት ሆነዋል። የዚህ ቤተ ክርስቲያን እናቶች ልባርካችሁ፣ እጆቻችሁን አንሱ። ከእናንተ ውስጥ የሚወጡት ለዓለም እግዚአብሔር በረከት ያደርጋቸው። ጮክ በሉና አሜን በሉ ባካችሁ። አንዲት ሴት ታሪክ ልንገራችሁ፣ just to encourage you። ስንቶቻችሁ ጆን ዌስሊ ሲባል ሰምታችኋል? የሜቶዲስት ቤተ ክርስቲያን መስራች። ይሄ ሰው በጣም አስገራሚ የሆነ ታሪክ ያለው ሰው ነው። በቤተ ክርስቲያን ታሪክ ውስጥ ትልቅ አሻራ ጥሎ የሄደ ሰው ነው። He's a revivalist፣ ጸሐፊ ነው። የታሪክ ጸሐፊዎች ሲናገሩ በ French Revolution እንዲመጣ እንደነበረ በእንግሊዝ ሀገር ውስጥ እንዳይመጣ ወገኖች የዚህ ሰው ስብከት፣ የዚህ ሰው ትምህርት ተጽዕኖ እንዳደረገ ይናገራሉ። ግን ይህን ሰው ያሳደገች ወንድሙ ቻርለስ የሚባል ዘማሪ ወደ 6000 መዝሙር ጽፏል። ስንት ሺህ አልኳችሁ? ስንት ሺህ አልኳችሁ? ስድስት። የእነዚህ ልጅ ሰዎች እናት ሱዛና ወስሊ የምትባል ሴት ነበረች። ታውቃላችሁ፣ እቺ ሴት 19 ልጆች ነበሯት። Just እስቲ አስቡ፣ ስንት ልጆች? 19። በጣም በአስቸጋሪ challenge ውስጥ ያለፈች ሴት ናት። ከ19ኙ ዘጠኙ ሞተውባታል። ይሄ ብቻ አይደለም፣ ባሏ ጥሏት ሄዷል። ግን as a single mom፣ እኔ ለ single እናቶች ካለምርጫቸው single ለሆኑ ትልቅ respect አለኝ። እዚህ ካላችሁ እስቲ አጨብጭበን በእውነት እናመስግናቸው። በደንብ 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 በደንብ፣ አዎ፣ በደንብ በጣም በጣም ልንረዳቸው፣ ልንጸልይላቸው፣ ልናስባቸው ያስፈልጋል። ሁለት ሆነንም ማሳደግ challenge ነው። እቺ ሴት ግን ራእይ ስለነበራት፣ ትውልድ ስለምታይ፣ ለየልጆቿ ጊዜ ወስዳ በየቀኑ የምትጸልይበት ጊዜ ነበረ። ታስተምራቸው ነበረ፣ ትጸልይላቸው ነበረ፣ train ታደርጋቸው ነበረ። ወገኖቼ፣ ከዚች ሴት፣ አሁን ይችን ሴት መጽሐፍ አልጻፈችም፣ ስብከት አልሰበከችም፣ ግን giants ወለደች። ክብር ለእግዚአብሔር ይሁን። አዎ፣ ዛሬ በ millions የሚቆጠሩ Wesleyans፣ የሜቶዲስት ተከታዮች በዓለም ላይ አሉ። ዛሬ ትልልቅ ዩኒቨርሲቲዎች ይሄ church ገንብቷል። ግን የአንድ humble፣ ኢየሱስን የምትወድ፣ ግን ራእይ ያላት፣ ለመከራ፣ ለፈተና፣ ለ discouragement ቦታ ያልሰጠች ሴት ውጤት ነው። እግዚአብሔር ስሙ የተባረከ ይሁን። አዎ፣ ዛሬ የማነሳው ሐሳብ ደግሞ ወገኖቼ፣ ልክ እንደ ሳራ ወይም እንደ ሱዛና ወዝሊ የወለደቻቸውን ልጆች ወይም ያሳደገች፣ የወለደቻቸውን ልጆች ላይ impact ስላመጣች ሴት ሳይሆን አንድ መንፈሳዊ የሆነች ሴት፣ ሴት ባለትዳር እንደሆነች መጽሐፍ ቅዱስ ይናገራል። በኋላ እመጣበታለሁ። በጣም አስገራሚ authority በዘመኗ exercise ያደረገች ሴት፣ yet she is under authority። በጣም አስገራሚ ባለስልጣን የነበረች ሴት ግን ከስልጣን ስር የነበረች ሴት ታሪክ ነው ማወራላችሁ። ስሟ ዲቦራ ይባላል። ይህ አዲስ ታሪክ አይደለም። እዚህ ሰምተናል ብዬ አስባለሁ። አንብበናል መጽሐፍ ቅዱስ የምናነብ፣ ግን እግዚአብሔር ያስተማረኝን ነው የምነግራችሁ። እቺ ሴት is an inspiration for me. I believe እዚህ ዛሬ ድምፄን የምትሰሙ እህቶች አንድ ነገር ውስጣችሁ ይቀሰቀሳል ብዬ አምናለሁ። ከዚህ ሴት የተነሳ እንደነገርኳችሁ ስብከት አይደለም የምሰብከው፣ ትንቢታዊ ጥሪ ነው ማድረግላችሁ። It's a prophetic call። ውስጣችሁ አንድ vision እንዲገባ እንድትወጡ። ወገኖች፣ የኢትዮጵያ ሕዝብ ይቀየር ከተባለ ሴቶች መነሳት አለባቸው። ቤተ ክርስቲያን ትቀየር ከተባለ ሴቶች ስፍራ መያዝ አለባችሁ። አሳያችኋል። ትግል አይደለም፣ anarchy አይደለም፣ አመፅ፣ godly በሆነ መንገድ፣ መንፈሳዊ በሆነ መንገድ። ዲቦራ ማለት ሁላችን እንደምናውቀው የስሙ ትርጓሜ ንብ ማለት ነው። ንብ፣ አንዱ ስለ ንብ የምናውቀው ነገር ምንድን ነው? ንብ ሰራተኛ ነው። እቺ ሴት ሰራተኛ ሴት ናት። And yet ልጅ ደግሞ አልነበራትም። መጽሐፍ ቅዱስ ላይ ስለ ባሏ ተጠቅሷል። ነገር ግን ስለ ልጆቿ የተጠቀሰ ነገር የለም። ሁለት ነገር ነው ሊሆን የሚችለው፣ ወይ ልጅ አልነበራትም የወለደችው፣ ወይ ደግሞ ልጅ ኖሯት ስለ ልጆቿ አልተጠቀሰም። ነገር ግን እችን ሴት መጽሐፍ ቅዱስ ምን ይላታል? የሀገር እናት ይላታል። የእስራኤል እናት ይላታል። ይህ በጣም ትልቅ ማዕረግ ነው። የዚህ የተቀደሰ ሕዝብ እናት፣ የዚህ የተመረጠ ህዝብ፣ መሲሁ የሚመጣበት ህዝብ፣ የዚህ ህዝብ እናት መባልን I don't take it lightly። ግን በመንፈስ ቅዱስ ነጂነት፣ በመንፈስ ቅዱስ አነሳሽነት ይሄ ቃል ተጽፏል። ሳራ ወገኖቼ የወለደችው physical የሆነ nation የወለደችው ይስሐቅን ከወለደች በኋላ ማለት ነው። ዲቦራ ግን የወለደችውና የምትጠብቀው ይሄን generation፣ ይሄን nation የሚያስተዳድሩ ኃያላንን ነበር። ኃያላንን ነበር። ለዚህ ነው መጽሐፍ ቅዱስ ሲናገር አንቺ ዲቦራ ሆይ እስክትነሺ ድረስ፣ ማለት ስፍራ እስክትይዥ ድረስ፣ የወንዶች ጉልበት በተብረከረከበት ጊዜ ውስጥ፣ የወንዶች ልብ በቀለጠበት ጊዜ ውስጥ፣ እግዚአብሔር ያስነሳው ባርቅ ፈርቶ በተደበቀበት ጊዜ ውስጥ፣ በታላቅ humiliation፣ በታላቅ ባርነት ውስጥ ህዝቡ በነበረበት ጊዜ አንቺ እስክትመጪ ድረስ፣ አንቺ እስክትነሺ ድረስ፣ ለእስራኤልም ደግሞ እናት ሆነሽ እስክትመጪ ድረስ ኃያላን አነሱ፣ አለቁ ይላል። አነሱ ይላል። የሚወልዳቸው አልነበረም። ታውቃላችሁ እናቶች፣ እህቶች፣ either physically spiritually ይሄ grace እናንተ ውስጥ አለ። Birth ማድረግ፣ መውለድ፣ የተወለደውን care ማድረግ፣ nurture ማድረግ፣ empower ማድረግ ወገኖቼ it's in you፣ እናንተ ውስጥ አለ። ይሄ godly ነው። ይሄ መለኮታዊ ነው። ይሄ መንፈሳዊ ነው። ይሄን ወንድ ማድረግ አይችልም። ያ capacity ውስጣቸው አለ። ስለዚህ እቺ ሴት እስክትመጣ ድረስ ወገኖቼ እስራኤል በታላቅ ውርደት ውስጥ፣ በታላቅ humiliation ውስጥ እንደነበሩ የእግዚአብሔር ቃል ያስተምረናል። ለዚህ ነው እችን ሴት ወገኖቼ እግዚአብሔር ቃል እንደሚነግረን የእስራኤል እናት ተብላ የተጠራችው። በመጽሐፍ ቅዱስ ላይ አንድ የምናየው principle አለ። አጋንንታዊ የሆነ principle ከአገልጋዮች መሃል ሰሞኑን እየተነሳ ነበረ። ታውቃላችሁ፣ የሰይጣን target ኡ mass ኡ አይደለም። It's not masses ሆኖም አያውቅም። የሰይጣን target ኡ የእግዚአብሔር አጀንዳ ያለባቸው ሰዎች ናቸው። ለ generation ራዕይ ያላቸው ሰዎች በሚሊዮን ዶላር አትገዟቸው። ኖ ዩ ካንት። የሚሰጡ ናቸው። ብዙም አይደሉም። በትውልድ መሃል ወገኖች የሚመጡት በጩኸት ነው። የሚመጡት በለቅሶ ነው። ሙሴ የመጣው በጩኸት ነው። እነ ኤልያስ የመጡት፣ እነ ነህምያ የመጡት በጩኸት ነው። We can cry። ልንፈጥራቸው አንችልም። ልንሾማቸውም አንችልም። ልናሰለጥናቸውም አንችልም። እነዚህ ነገሮች ሁሉ የሚመጡት በኋላ ነው። አንችልም። ምክንያቱም አይናቸው ይበራላቸው። አሁን አይን ስለ ማብራት ማወራላችሁ ይሄ ያ ስለሆነ አይደለም። ስለ እሱ እግዚአብሔር ይመስገን። እኔ ማወራ ስለ ትውልድ ነው። የት ነው ያለ ነው? ስለ generation ነው። ስለ ሀገር ነው። Do we care? ስለ church ነው ማወራችሁ። ስለ እግዚአብሔር መንግስት ነው ማወራችሁ። And we're so obsessed በ church ነገር። ስለዚህ ሰይጣን እነዚህ ሰዎች number one target ኡ ናቸው። ለዚህ ነው እረኛውን ምታ፣ መንጋው ምን ያደርጋል? ይበተናል። ጎልያድ ወገኖች ከዳዊት ጋር በገጠመ ጊዜ ያለው ጎልያድ after that one man David፣ ያላቸው ይህንን ነው። ከእናንተ መካከል አንድ ከኔ ጋር የሚዋጋ ስጡኝ፣ እኔ ባሸንፈው እናንተ ባሪያዎች ትሆናላችሁ፣ እናንተ ብታሸንፉኝ ደግሞ እኔ እናንተ ባሪያ። የሆነው እንደዛ ነው። አሁን ስለ እናትነት ሳወራ እንደዚህ የእግዚአብሔር አጀንዳ ያላቸው ሰዎች በመካከላችንም ኖረው እንደ ባርቅ መውጣት ያቃታቸው እነሱን እንድትጸንሱ፣ እንድትወልዱ፣ እንድታሳድጉ፣ እንድትለቁ ነው። እስኪ ካመናችሁ አሜን በሏ። በጸሎት በቃ በ intercession፣ በምልጃ። እቺ ሴት በተነሳችበት ዘመን ውስጥ እነዚህ ሰዎች አልቀዋል። የሚጠብቃቸው የለም። Cover የሚያደርጋቸው የለም። የሚያበረታታቸው የለም። የሚኮተኩታቸው የለም። ይህ እኮ ቀላል ነገር አይደለም። ኃያላን አልቀው አንሰዋል። በቃ ህዝቡ ለጠላት አሰራር ተጋልጧል። ጉልበታቸው ተርበድብደዋል። ልባቸው ቀልጧል። እነዚህ ሰዎች፣ mothers፣ እናንተ ውስጥ እግዚአብሔር ያስቀመጠው grace አለ። ኃያላን እናት ያደርጋችሁ ወገኖች። You don't have to birth። እናት ለመሆን ሴት መሆን በቂ ነው። Godly woman፣ ሴት፣ የእግዚአብሔር ሴት መሆን በቂ ነው ወገኖች። Birthing is in you። እናንተ ውስጥ ነው ያለው። መጮህ ትችላላችሁ ወገኖች። አሁን ሙሴን ውሰዱት። የሙሴ እናት ምን ያህል ነው በሱ ላይ የነበራት ነገር? እቺ ሴት ግን በጣም interesting ያደረገችኝ ስለወለደቻቸው ልጆች መጽሐፍ ቅዱስ እንደነገርኳችሁ አያወራም። ግን አገሩ ላይ giant ስለሚሆኑት፣ የእግዚአብሔር አጀንዳ ስላላቸው ሰዎች የምታደፋፍር፣ የምታበረታታ፣ የምትጠብቅ፣ ስርዓት የምታስይዝ ሴት ነበረች። እሷ እስክትመጣ ድረስ እስራኤል ለ20 ዓመት በባርነት ውስጥ ነበር። የ20 ዓመት ቀንበርን የሰበረችው። መጽሐፍ ቅዱስ ሲናገር ከዛ በኋላ ለ40 ዓመት እረፍት ሆነ ይላል። የእስራኤል አምላክ እግዚአብሔር ይባርካችሁ። እናንተ እህቶች፣ ድምፄን የምትሰሙ የሀገሬ ሴቶች፣ እግዚአብሔር በ generation ኑ ላይ ያለን ቀንበር ሰባሪና እረፍት አምጪ አድርጋችሁ ካመናችሁ ጮኻችሁ አሜን በሉ። ይቻላል፣ ትችላላችሁ። It's in you. It's in you. የእግዚአብሔር አካሄድ፣ የእግዚአብሔር መንገድ ከተከተላችሁ፣ የእግዚአብሔር አጀንዳ ወገኖች የእናንተ አጀንዳ ከሆነ፣ ኃያላንን የሚበላ የሚያጠፋ አጋንንታዊ አሰራር መምታት ትችላላችሁ። ይህን ነው እቺ ሴት ያደረገችው። ትችላላችሁ። You have that compassion. ያ nurture፣ ያ care የማድረግ፣ ያ በቃል ወገኖች በማበረታታት ሴትና ወንድ giant ኦችን ማስነሳት ትችላላችሁ። ዲቦራ ያደረገችው ነገር ወገኖቼ ይሄንን ነው። በጸሎት እንደነገርኳችሁ በምልጃ የእግዚአብሔር አጀንዳ እንዲመጣ care በማድረግ በትውልድ መካከል ልትቆሙ ትችላላችሁ። እግዚአብሔር ስሙ ይባረክ። አንድ ነገር ልናገር፣ ፈቅዱኛላችሁ? እህቶቼ፣ እናንተ ውስጥ ትውልድ አለ።
እናንተ ውስጥ giants አሉ። በእግዚአብሔር መንግስት ውስጥ፣ በእግዚአብሔር ጸጋ፣ በእግዚአብሔር መንፈስ የሚንቀሳቀሱ ሰዎችን መውለድ ማስነሳት ትችላላችሁ፣ ትችላላችሁ። ይሄን መጫር እፈልጋለሁ ዛሬ። You matter። እንዴ፣ ሴቶች እኮ ማለት የህብረተሰብ ግማሽ ማለት ነው። የቤተ ክርስቲያን ግማሽ ማለት ነው። እንደውም ስለ population ጥናት የሚያጠኑ ሰዎች ሲናገሩ በምድር ላይ ከወንድ ይልቅ በብዛት ያለው ሴት ነው። ይሄ by design ነው። ይሄ እግዚአብሔር ፈቅዶት የሆነ ነገር ነው። አሁን ብዙ confusion ባለበት ዘመን ውስጥ ነው የምንኖር ያለ ነው። ነገር ግን እናንተ you are daughters of Zion፣ የጽዮን ልጆች ናችሁ። አጀንዳ አለው እግዚአብሔር ለእናንተ። አዎ፣ ራእይ አለው ለእግዚአብሔር ለእናንተ። ወገኔ፣ እግዚአብሔር የጠራሽ ከአብራክሽ ከስጋሽ ልጅ ብቻ እንድትወልጂ አይደለም። እሱ የከበረ ነገር ነው ብያችኋለሁ ስጀምር። ትልቅ ኃላፊነት ነው ብያችኋለሁ። ግን ራእይ ጸንሳችሁ እንድትወልዱ ይፈልጋል እግዚአብሔር። ስለ ሀገር እንድታስቡ እግዚአብሔር ይፈልጋል። ስለ ዘላለም አጀንዳ፣ ስለ ቤተ ክርስቲያን፣ ስለ ቤተ ክርስቲያን politics አይደለም እያልኩ ያለሁት፣ ስለ ዘላለም አጀንዳ፣ ኢየሱስ ክርስቶስን መምጣት ወደሚያፋጥነው የእግዚአብሔር አጀንዳ፣ ስለ እግዚአብሔር ቃል፣ ስለ righteousness፣ ስለ ቅድስና እግዚአብሔር እንድታስቡ ይፈልጋል። ብዙ ጊዜ በተፈጥሮ ሴት በራሷ ዙሪያ፣ በቤቷ ዙሪያ፣ በትዳሯ ዙሪያ፣ በልጆቿ ዙሪያ ያጠነጠነ ነገር ውስጥ ነው ያለችው። ተገቢ ነው፣ መልካም ነው። ግን እግዚአብሔር ከዛ ያለፈ አጀንዳ እንዳለው በዚህ ማለዳ እነግራችኋለሁ። በአንዲት ሴት አገር ካዳነ፣ በአንዲት ሴት ከትልቅ ውርደት፣ ከትልቅ humiliation ካዳነ እናንተ ብዙዎች ናችሁ። በሕዝባችን መካከል በሚሊየን የሚቆጠሩ እህቶች አሉ። እግዚአብሔር አጀንዳ አለው። ይሄ ነው በውስጥ የሚሰማኝ ነገር። እግዚአብሔር ሐሳብ አለው ለዘመኔ ሴቶች ልጆች። ጠይቁት፣ እግዚአብሔር ምንድን ነው በሉት። የኔ ቦታ ምንድን ነው ብላችሁ ጠይቁ። ምንድን ነው በውስጤ እግዚአብሔር ማድረግ የምትፈልገው ነገር? ብዙ ጊዜ ሰይጣን ይህን ስለሚያውቅ በትናንሽ ነገር፣ በማይረባ ነገር፣ በመንደር ነገር እህቶች ሲጠላለፉ እናያለን። በፍቅር ልንገራችሁ፣ በትልቅ ትህትና ልንገራችሁ፣ እህቶቼ ከመንደር ነገር ውጡ። ብትስማሙ ጮክ ብላችሁ አሜን። መልካም ነገር ነው የተናገርኩት። አዎ፣ ውጡ። Just get out, out። ወሬያችሁ ይቀየር፣ አጀንዳችሁ ይቀየር፣ conversation ኣችሁ ይቀየር፣ ይቀየር። ህዝብ እየጠፋ ነው። አገር እየጠፋ ነው። ትውልድ እየጠፋ ነው። Generation እየጠፋ ነው። ህፃናት እየተቀጠፉ ነው። ወጣቶቻችን እየተበሉ ነው ያሉት። በቅርቡ እህቶች ጠሩኝ፣ በቤተክርስቲያናችን ያሉና የወንድሞች ቦታ ልጅ በማሳደግ ውስጥ ምንድን ነው አሉ። ይሄን ሲሉኝ በቃ absent እንደሆነ ገባኝ። ይሄ ሌላ topic ነው። አባቶች መመለስ አለብን ወደ ቤታችን። ወንዶች መመለስ አለብን ወደ ቤታችን፣ ወደ እግዚአብሔር አጀንዳ። ታውቃላችሁ፣ እህቶች ልትረዱን ትችላላችሁ። ዲቦራ ይሄን ነበር የምታደርገው። እቺ ሴት ስለ ስልጣን የገባት ሴት ናት።
ባርቅን አስጠርታ አምጥታው እንኳን እሱ ነበር እንዲሄድ የፈለገችው። ነገር ግን ይሄ ሰው በጣም ውስጡ ስለተመታ፣ ጀነራል እኮ ነው፣ ተዋጊ ነው፣ ኃያል ነው። ግን ውስጡ ተመታ፣ አልቻለም። አስፈልጋ ነው ያገኘችው፣ አስጠርታ ነው ያመጣችው። አንተ ውስጥ ማዳን አለ። እንደውም የተናገረችው ነገር በመገለጥ ሴትየዋ ነቢይ ስለነበረች እግዚአብሔር እንደዚህ ብሎ አልተናገረህምን? እግዚአብሔር ማዳን እንድታደርግ 10,000 ሰራዊት ይዘህ እንድትወርድ አልተናገረህምን አለችው። እግዚአብሔር በጓዳ የነገረውን ነገር በአደባባይ ነገረችው። አሁን ሂድ ስትለው ግን አልሄድም አለ። አንቺ ከኔ ጋር ካልሄድሽ አልሄድም። አንቺ ከኔ ጋር ካልወጣሽ አልወጣም። አንቺ ግን ከኔ ጋር ከሄድሽ እሄዳለሁ አላት። በዚህን ጊዜ የሀገር ነገር ነውና፣ ሀገር እየተበላ ነውና እሄዳለሁ ከአንተ ጋር፣ ነገር ግን በዚህ ጉዞ ውስጥ ክብር ለአንተ አይሆንም። ለምን እንደዚህ ያለችው? Order የምታውቅ ሴት ናት። ነግሬያችኋለሁ። Do you want to exert great authority? Be under authority. ይሄን ልንቀይረው የማንችለው መለኮታዊ ሕግ ነው። ያለን option submission ነው። Submission is not a dirty word። መውጫችሁ ነው። መውጫችሁ ነው። ተከትላ ሄደች። ታላቅ መዳን ወገኖቼ ለእስራኤል መጣ። እንዳለችውም ሲሳራ የሚባል እግዚአብሔርን ሕዝብ ያስጨነቀ በ900 ሰራዊት ወይም ሰረገላ torment ያደረገን ሰው እግዚአብሔር አሁንም በሴት እጅ ጣለው። ሌላ ጀግና ኢያኤል የምትባል፣ አምላኬ፣ የማገለግለው የሰራዊት አምላክ እግዚአብሔር ሆይ፣ የሕዝባችንን ሕይወት የያዘ የጨለማ የአጋንንትን አሰራር እህቶቼ በእናንተ እጅ እግዚአብሔር ይጣለው። ኧረ እመኑና አሜን በሉ ባካችሁ። It is possible። ይቻላል። It is possible። ይቻላል፣ ይቻላል። እግዚአብሔር ስሙ የተባረከ ይሁን። አዎ። ባርቅ እየሮጠ ሲመጣ ወደ ድንኳኗ ሲገባ የምትፈልገውን ሰው አግኝቼዋለሁ ና ብላ ስታስገባ already ሲሳራ ሞቷል። ምን አይነት courage ነው እዚህ ሴት ውስጥ የነበረው? ምን አይነት ቅዱስ የሆነ ጭካኔ ነው ውስጧ የነበረው? በክፋት ላይ፣ በአመፃ ላይ ምን አይነት courage ነው እዚች ሴት ውስጥ የነበረው? አሁን ማወራላችሁ መጽሐፍ ቅዱስ ስላሉ ሴቶች ነው ማወራው። Mothers ነው ማወራው። ከቤታቸው ከጓዳቸው አልፈው national የሆነ implication ያለው ስራ የሰሩ ሰዎች መጽሐፍ ቅዱስ በጣም ብዙ ናቸው። በጣም ብዙ ናቸው። በጌታችን በኢየሱስ ክርስቶስ አገልግሎት ውስጥ የነበሩ ሴቶች በጣም ብዙ ናቸው። ያግዙት ነበረ። ወንዶች በገንዘባቸው ሲያግዙት አታዩም። ሴቶች በገንዘባቸው ያግዙት ነበር። እስከ መስቀሉ ድረስ አብረው። ለምን? They have that gift care የማድረግ፣ ያ compassion፣ ያ ማበረታታት፣ ያ ታማኝነት ውስጣቸው ስለነበር። እነ ሱዛና፣ እነ ሜሪ መግደሊን አምላካቸውን ጌታቸውን እስከ መጨረሻው ድረስ፣ እስከ መስቀሉ ብቻ ሳይሆን እስከ ትንሣኤው ድረስ፣ በትንሣኤ የመጀመሪያው የትንሣኤ ወንጌል ኢየሱስ ተነስቷል ብለው የሰበኩት ሴቶች ናቸው። እናንተም ትሰብካላችሁ። ኧረ አሜን በሉ ባካችሁ።
ኢየሱስ ተነስቷል የሚለው this beautiful message የተሰማው ከሴት ነው። መጀመሪያ ኢየሱስ ተነስቷል። ይሄ ዓለምን የቀየረ message፣ ይሄ message ሐዋርያት እንኳን መጀመሪያ የሰሙት ወገኖች በሰው አፍ የተነገረው በሴቶች ነው። These are mothers። እነዚህ family ያላቸው ሴቶች ናቸው። እነዚህ ሕፃናት ያላቸው ሴቶች ናቸው። እነዚህ ባለትዳሮች ናቸው። ዘመኑ ቀላል ዘመን አይደለም። እንደ አሁን ዘመን እንኳን ሴት ቦታ ያለባት ዘመን አይደለም። ነገር ግን ከትልልቅ limitation ውስጥ ወጥተው የእግዚአብሔርን አጀንዳ አከናወኑ። እረ ክብር ለእግዚአብሔር ለአምላካችን ይሁን። ሃሌሉያ! እግዚአብሔር ስሙ የተባረከ ይሁን። የምንኖርበት ዘመን ብዙ challenge ያለበት ዘመን ነው። በሀገር ደረጃ በጣም ብዙ challenge አለ። በቤተ ክርስቲያን ደረጃ በጣም ብዙ challenge አለ። እኔ እንደውም challenge ሳይሆን I think we are in crisis ብዬ ማሰብ ገብቻለሁ። Evangelicalism is in crisis። ምልክቶቻችን crisis ገብተዋል። Practice ኦቻችን crisis ገብተዋል። Message ኦቻችን ተቀላቅለዋል። Reformers ያስፈልጉናል። ከፍ ያለውን ነገር የሚያስቡ፣ ከራሳቸው selfish ከሆነ ነገር የወጡ ሰዎች ያስፈልጉናል። ኧረ አሜን፣ ያስፈልጉናል። እኔ ያው መንፈሴ ውስጥ የሚለው እናንተ ናችሁ እህቶች፣ እናንተ ናችሁ። በእናንተ ለዚህ ህዝብ ሊመጣ ያለ መዳን አለ። Not only እዚህ ላላችሁት የምናገር ይሄ ነገር ስብከት አይደለም ሰብክ ያለሁት። እኔ ስብከት ትምህርት ሳስተምርና ትንቢታዊ ስብከት ስሰብክ አውቃለሁ። ይሄ ትንቢታዊ ጥሪ ነው። የሀገሬ ሴቶች ተነሱ። እስክትነሱ ድረስ፣ ስፍራ እስክትይዙ ድረስ ነገር እየተበላሸ ነው ያለው። ትውልድ እያለቀ ነው ያለው። እንደዚህ ነው ለዲቦራ ያሏት። እንደዚህ ነው የተናገሯት። ጥቂት ነገር ልናገር፣ ሰዓቴ እየሄደ ስለሆነ። ዲቦራ እቺ ሴት እንዳልኳችሁ እንደ ስሟ ሰራተኛ የሆነች ሴት ናት። ከህይወቷ አንድ የምትመለከቱት ወይ ለዛሬ ለእህቶች ለእናቶች አሁን በምለው አይነት መንፈስ ገብታችሁ እንድትሰሩ ከፈለጋችሁ አንድ ከእሷ የምትማሩት ነገር ምንድን ነው? እቺ ሴት ገደብ ሰባሪ የነበረች ሴት ናት። ብዙ ባህሉም ዘመኑም ያስቀመጠባት ገደብ ሰብራ የወጣች ሴት ናት። She is a rare commodity in the Bible። ለምሳሌ በመሳፍንት ውስጥ ብዙ መስፍኖች ተነስተዋል፣ judges ተነስተዋል። ግን እሷ ብቸኛ ሆና ታያታላችሁ። መጽሐፍ ቅዱስ እችን ሴት ነቢይ ናት ብሎ ይናገራል። የእግዚአብሔርን ቃል ስናጠና ብዙ የሴት ነቢያትን አናይም። እግዚአብሔር ሳይጠራቸው ቀርቶ ነው ወይስ ጠርቷቸው culture ኡ አላስወጣ ብሏቸው ነው? እሱ ለእናንተ assignment ተዋለሁ። ነገር ግን እች ሴት መጽሐፍ ቅዱስ በማያጠራጥር ሁኔታ ነቢይ ናት ይላል። ዓይኗ የተከፈተላት ሴት ናት። ጆሮዋ የተከፈተላት ሴት ናት። ታውቃላችሁ፣ ሴቶች በተፈጥሯቸው እንኳን ተውት፣ መንፈሳዊውን ነገር ተውና by nature ሴት ውስጥ እግዚአብሔር ያስቀመጠው ወንድ ውስጥ የሌለ ነገር intuition ነው። ምንም በሌለበት ነገር ውስጥ ሴቶች ያውቃሉ። እኔ ባለቤቴ ታስገርመኛለች። ስለ ልጆቹ ይሄ ልጅ ካለች እኔ አንቺ ለምን አትያቸውም እላታለሁ። እኔ ምንም የማየው ነገር የለም።
I regret now። ባሎች ስሙኝ፣ ሴቶች ሚስቶቻችሁ የሚሏችሁን ነገር ስሙ። I'm not saying just ይምሯችሁ እያልኩ አይደለም። That's disorder። ግን ስሙ። አንዴ አብርሃምን ምን አለው እግዚአብሔር? ሳራን ስማት አለው። አንዴ ይህን ስብከት ሰብኬያለሁ። ሳራን ምን አርጋት? ስማት። ወንዶች ሚስቶቻችንን በመንፈስ ሆነው objective ሆነው የሚናገሩን ነገር ብንሰማ ከብዙ አደጋ እንጠበቅ ነበር። ይሄ አለ። ይሄ ደግሞ ለ prophetic ministry የቀረበ ነው፣ የቀረበ ነው። ህልም ነው ያሉ ሴቶች ወገኖች ግን ይኸው ከዚህ ከማይረባ politics፣ ከማይረባ conflict እርስ በርስ ካልወጣችሁ ይህ prophetic mantle በእናንተ ሊሰራ አይችልም። ወደ እግዚአብሔር ቃል ካልተመለሳችሁ፣ በእግዚአብሔር ፊት ጊዜ ካላጠፋችሁ፣ በሌላ ነገር ከማጥፋት ማለት ነው። እግዚአብሔር ለትውልዱ ምን ትላለህ ብትሉ እግዚአብሔር ይናገራችኋል። ጆሮዋ የተከፈተ ሰው ነው። በምስጢር የተነገረን ነገር በአደባባይ ትናገር ነበር። በባርቅ ሕይወት ውስጥ የምታዩት ይህንን አስገራሚ ሴት ናት። ብዙ ወንድ ነቢያት ባሉበት ዘመን ውስጥ አሁን የራሱ the word prophet የሚባለው ነገር ራሱ እንደገና ምንድን ነው ብለን ማሰብ አለብን። እኔ የማወራው ይሄ ይሆንልሃል፣ እሱ ጥሩ ነው፣ እግዚአብሔር ስለዛ ይመስገን። እኔ የማወራው ይሄ national agenda ያላቸው ነቢያት ማየት አትናፍቁም? ስለ ጽድቅ የሚናገሩ ነቢያት ማየት አትናፍቁ? ስለ righteousness የሚናገሩ፣ በህይወታቸው ቆርጥ እንደነ ዮሐንስ ለመንግስታት አሉ እኮ፣ Bible ላይ እኮ አሉ። ህይወታቸውን cost ያደረጋቸው ነቢያት በአመፅ እየሄደ ያለውን generation እያዩ የሚባርኩ ሳይሆን ወንድሜ ተመለስ የሚሉ፣ እውነት የሚናገሩ፣ እሱንም ማወራው ይሄ ነው። ሌላው የ prophetic dimension። እቺ ሴት እንደዛ አይነት ሴት ነበረች። ብዙዎች እንደዛ አልነበሩም። ሌላው በጣም የሚገርመው ነገር አሁንም የሰበረችው ሌላ limitation መጽሐፍ ቅዱስ ፈራጅ ነበረች ይላታል። She was a judge። እስራኤል ወደ እሷ የመጣ ችግሩን ይናገር ነበር። ለሰዎች መፍትሄ ትሰጥ ነበር። እንደ እግዚአብሔር ቃል ትናገር ነበር። ታስገባ ነበር፣ ታስወጣ ነበር። And yet በስልጣን ስር ደግሞ ነበረች። እሱ እንዳትረሱ። ፈራጅ ነበረች። ብዙ ፈራጆች መጽሐፍ ቅዱስ ውስጥ አልነበሩም። እሷን ነው የምናየው። እውነት ትናገር ነበር፣ አትሸቃቅጥም ነበር፣ አታመቻምችም ነበረ፣ አታባብልም ነበረ፣ manipulate ም አታደርግም ነበር። That's demonic, that's demonic፣ ሰይጣናዊ manipulate ማድረግ ሰዎች። ግን እውነትን ትናገር ነበረ። እግዚአብሔር እውነት ተናጋሪ ያርጋችሁ እህቶች። በቅን የምትፈርዱ፣ በቅን የምትናገሩ፣ በጽድቅ ይሄ ነው ብላችሁ የምትናገሩ፣ በወሬያችሁ፣ በጨዋታችሁ፣ በሐሳባችሁ ይሄን መንፈስ እግዚአብሔር አምላክ ይጨምርባችሁ። ይሄን ነገር exercise ለማድረግ ልዩ ሹመት አያስፈልግም ወገኖች። በእውነት መመላለስ ነው። በጽድቅ መመላለስ ነው። በእውነት መመላለስ ነው። ሌላው በትምህርቴ መሃል እየደጋገምኩ አነሳው ነበር። እቺ ሴት ደግሞ ሚስት ነበረች። She was a wife። ይሄም ለእህቶች እግዚአብሔር ይሄን ነገር ከሰጣችሁ፣ ወደዛ ነገር ውስጥ ከመራችሁ ወገኖቼ፣ ይሄም ትልቅ ጸጋ ነው። በዚህ መለኮታዊ ስርዓትና order ውስጥ እንድትገቡ ካደረጋችሁ እግዚአብሔር፣ ያ ወገኖች ትልቅ ጉልበት፣ ትልቅ አቅም ነው።
ወገኖች፣ በህብረተሰብ ውስጥ ይሄ ነው የማይባል አስተዋጽኦ ያለው ነገር ነው። ሚስት ነበረች፣ የባሏ ስም ተጠቅሷል። ይህን ሁሉ ስትሰራ ደግሞ የቤቷም ነገር ደግሞ አለ። Balance አድርጋ የምትንቀሳቀስ ሴት ነበረች። ባሏም ደግሞ በውስጧ ያለውን ነገር አይቶ የለቀቃትም ሴት ነበረች። ወገኖች፣ እግዚአብሔር ወንዶች ባሎች በእህቶቻችን ውስጥ የምታዩት ነገር ካለ፣ ብዙ ጊዜ ይህንን አናደርግም። ብዙ ጊዜ እኛን በቃ የእኛን ነገር ብቻ እንዲከተሉ ነው የምንፈልገው። ያ ረዳትነት እንዳለ ሆኖ ግን ወገኖች፣ በእህቶች ውስጥ ደግሞ ያለ ነገር እንዲወጣ፣ በጌታ ሴቶች ልጆች ውስጥ ደግሞ ያለ grace፣ ያለ talent፣ ያለ ጸጋ እንዲወጣ ደግሞ ወንዶች ቤተ ክርስቲያን ማበረታታት አለብን፣ መቀስቀስ አለብን። ማን ያውቃል፣ በመካከላችን እዚህ ቤት እንኳ ካሉ እህቶች መካከል ለሀገር የሚጠቅም፣ ለትውልድ የሚጠቅም vision፣ ራዕይ፣ concept ያላቸው ሊኖሩ ይችላሉ። We have to give them room። ይህንን ትምህርት review ሳደርግ ትላንት አንድ መልእክት ውስጤ መጣ። አሁንም ውስጤ ስለመጣ ልናገረው። ማን እንደሆነች አላቅም፣ ግን በዚህ ጉባኤ ውስጥ maybe መሪዎች ሊያውቁ ይችላሉ፣ አላቅም። Maybe በውስጡ ያለ ነገር ነው፣ አላቅም። ግን በጣም ትልቅ የሚዲያ ራዕይ ያላት ሴት እንዳለች እግዚአብሔር ይናገረኝ ነበር። አሁን ራሱ አስታወሰኝ። ሚዲያ ላይ የምትሰራ፣ ይሄ national implication ያለው ሚዲያ ላይ የምትሰራ አንዲት ሴት፣ ይሄ vision በአንዲት ሴት ውስጥ እንዳለ እግዚአብሔር ውስጤ ትላንት ይናገረኝ ነበር። አሁን እንደገና መንፈስ ቅዱስ አስታወሰኝ። እግዚአብሔር ይረዳሻል አንቺ እህት። አዎ። ስለዚህ ልናበረታታቸው ያስፈልጋል። ይሄ ሰው እችን ሴት ዲቦራን ቢከላከላት የሰራችውን ልትሰራ አትችልም ነበር። የሆነችውን ልትሆን አትችልም ነበር። እቺ ሴት ልክ ብዙ ሴቶች እንደሆናችሁት multitasked ናት። ታውቃላችሁ፣ እቺ ሴት ደግሞ ዘማሪም ነበረች፣ ጸሐፊም ነበረች፣ ገጣሚም ነበረች። ምዕራፍ 5 ላይ መዝሙሯን ታነባላችሁ፣ ግጥሟን ታነባላችሁ። ቅኔ የምትቀኝ ሴት ነበረች። በጣም ጠንካራ የሆነች መንፈሳዊ ሴት። ብዙ ስለ እሷ ሁለቱን chapter ብታጠኑ ብዙ ትምህርቶችን ማውጣት ይቻላል። አንዳንዴ መዝሙሯ ለራሷ ነው። Maybe የሚያበረታታት አጥታ ይሆን አላቅም። አንድ አሁን ከዘመረችው መዝሙር ንቂ ንቂ ዲቦራ ሆይ ንቂ ንቂ እያለች፣ ይሄ መዝሙር ለማን ነው? አንዳንዴ እህቶቼ የሚያበረታታ ከጠፋ ይህን መዝሙር ዘምሩ። አንዳንድ ጊዜ በተለይ እንዲህ ወጣ ያለ ነገር ማድረግ ስንጀምር ሰው አይገባውም፣ ሰው አይረዳም። Lonely እንሆናለን። አንዳንዴ ባለራእዮች lonely peoples ናቸው። Misunderstood በቀላሉ ይደረጋሉ። ሰዎች judge ያደርጓቸዋል። ስለዚህ አንዳንዴ የራስ መዝሙር ያስፈልጋል። ማለት ለራስ የሚዘመር መዝሙር እኔ ራሴ ብዙ ጊዜ ራሴን አበረታተዋለሁ እና አንዳንዴ ማበረታታት አለብን። እግዚአብሔር ስሙ የተባረከ ይሁን። She's an exceptional lady። በጣም አስገራሚ ሴት ናት። ግን ደግሞ ወገኖቼ እንደኔና እንደናንተ ወይም እንደናንተ እቺ ሴት የተለየች ሴት አልነበረችም። የሚለያት ነገር አንዱ ምንድን ነው? ከእግዚአብሔር አጀንዳ ጋር ተገናኝታ ነበር። የሚለያት ነገር አንዱ ምንድን ነበር? ከእግዚአብሔር ስርዓት አካሄድ የምታውቅ ሴት ነበረች።
ጊዜ ሴቶች በህዝባችን መካከል ሲነሱ ሲያጠፉ የማየው ጥፋት ምንድን ነው? ከ order ይወጣሉ። Wow! ከ order ወጣሽ ማለት ልትመቺ ነው ማለት ነው። ከ order ወጣሽ ማለት ጠላት ሊያገኝሽ ነው ማለት ነው። በእግዚአብሔር መንግስት ውስጥ divine የሆነ order ወገኖች አለ። እዛ ውስጥ we are safe። አንድ ቃል አለ መክብብ ላይ፣ ቅጥርን የሚያፈርስ እባብ ይነድፈዋል ይላል። ይህ ብዙዎቻችን ችግር ነው። By the way በብዙ እባብ የተነደፍነው ቅጥር ስላፈረስን። ቅጥር ማለት order ማለት ነው። ቅጥር ማለት አካሄድ ማለት ነው። ቅጥር ማለት የእግዚአብሔር አጀንዳ ስርዓቱ ማለት ነው። በዛ ውስጥ ግን the sky is the limit። እግዚአብሔር ከኛ ጋር ይሆናል። አዎ እህቶቼ፣ እግዚአብሔር ከእናንተ ጋር ይሆናል። መጨረሻ ማጠቃለያ ላይ እግዚአብሔር በእናንተ ውስጥ ወገኖቼ physically ከአብራካችሁ ለወጡ እናት ብቻ እንድትሆኑ ሳይሆን እግዚአብሔር የሚፈልገው ግን የእሱን አጀንዳ ለተሸከሙ ሴቶችና ወንዶች ልጆች እናት እግዚአብሔር ይፈልጋል። እግዚአብሔርን ነገር ስታዩ እንድታበረታቱ፣ እግዚአብሔርን ነገር በሰዎች ላይ ስታዩ፣ በቤተ ክርስቲያን ስታዩ፣ ራእይ ሲመጣ ራእይ እንዳይጨናገፍ ልትቆሙ እግዚአብሔር ከእናንተ ይፈልጋል። Nurture እንድታደርጉ፣ እንድትጸልዩ፣ ሰዎች እንዲነሱ፣ የተነሱትም ስፍራቸውን ደግሞ እንዲይዙ፣ እንዲጠበቁ ኃያላን እግዚአብሔር ጣት ያለባቸው ሰዎች ወገኖች cover ሊደረጉ ያስፈልጋል። Protected ሊደረጉ ያስፈልጋል። ለምን? Target ናቸው። ልባቸው የቀለጠ፣ ተስፋ የቆረጡ ካገኛችሁ እህቶቼ፣ በእናንተ ውስጥ እግዚአብሔር ባርቅ እንደተነሳ እግዚአብሔር በእናንተ ማስነሳት ይችላል።